በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። ጥቅምት 2 ቀን ስንክሳር። ይህች ቀን የሊቁ አባታችን የአባ ሕርያቆስ የልደቱና ዕረፍቱ መታሰቢያ ናት። ክርስቲያን ሆኖ እመቤታችንን የሚወድ ሰው ሁሉ ይህንን አባት ያውቀዋል። አባ ሕርያቆስ ተወልዶ ያደገው በምድረ ግብፅ ሲሆን አካባቢው ብህንሳ ወይም ንሂሳ ይባላል። ይህቺ ቦታ አቡነ ገብረ መንፈስ ቅዱስን ጨምሮ በርካታ ቅዱሳንን ያፈራች ናት። አባ ሕርያቆስ በዚች ምድር የኖረበት ዘመን ከቤተ ክርስቲያን ትውፊት መረዳት እንደሚቻለው የነበረበት ዘመን አራተኛው ወይም አምስተኛው መቶ ክፍለ ዘመን እንደሆነ መገመት ይቻላል። ቅዱሱ በዘመኑ የተለየ ማንነት የነበረው ሰው ነው። ገና ከልጅነቱ እመብርሃንን የሚወዳት በመሆኑ ቅን፣ የዋህና ገራገር ነበር። መቼም እመቤታችንን ይወዳል ሲባል እንደ ዘመኑ ባፍ ብቻ እንዳይመስለን። ቀንና ሌሊት ለፍቅሯ የሚተጋ ማዕበለ ፍቅሯ የሚያማታው ሰው ነበር እንጂ። የእመቤታችን ድንግል ማርያምን ስም ሲጠራ ምስጥ ብሎ ልቦናው ይሰወርበት ነበር። ዘወትር የእርሷን ፍቅር ከማሰብ በቀር ሌላ ስራ አልነበረውም። የልጅነት ጊዜውም ሲያልፍ ድንግልና ቸር ልጇን ያገለግል ዘንድ መነነ። ዘመኑ ዘመነ ሊቃውንት እንደመሆኑ ሁሉም ለትምህርት ሲተጉ፣ እርሱ ግን ለጸሎትና ለደግነት ብቻ ነበር የሚተጋው። ከትምህርት ወገንም የሰሞን ጓዞችን፣ አንዳንድ ቅዳሴያትንና የዳዊት መዝሙር ተምሮ ነበር። በተለይ ግን የዳዊትን መዝሙር እየጣፈጠው መላልሶ መላልሶ ያመሰግንበት ነበር። ከዳዊት መዝሙር መካከል ደግሞ መዝሙር 44ን ፈጽሞ ይወዳት ነበር። ይህች ጥቅስ የምትጀምረው ጎስአ ልቤ ቃለ ሰናየ ብላ ነው። የውስጧ ምስጢርም ስለ ድንግል ማርያምና ስለ ክርስቶስ ነው። አባ ሕርያቆስ ይህችን መዝሙር በቃሉ አጥንቶ ቆሞም ተቀምጦም ተኝቶም ተነስቶም ያለማቋረጥ ይላት ነበር። እየጣፈጠችው ልቦናዬ በጎ ነገርን አወጣ እያለ ይዘምር ነበር። በወቅቱ ታዲያ የብህንሳ ኤጲስቆጶስ በማረፉ ምትክ ሲያፈላልጉ መንፈስ ቅዱስ አባ ሕርያቆስን መረጠ። ምንም አለመማሩ ቢያሰጋቸውም በጸሎቱና በደግነቱ ሀገር ይጠብቃል ብለው ሾሙት። ነገር ግን ምንም በስልጣን የበላያቸው ቢሆን ተማርን የሚሉ ሰዎች ይጠሉት ይንቁትም ነበር። እርሱ ግን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር ያገለግል ነበር። አንድ ቀን ታዲያ መንገድ ይወጣል። በበረሃ ብቻውን እየተራመደ ጎስአ ልቤ ቃለ ሰናየ እያለ እየዘመረ ተመስጦ ቢመጣበት መንገድ ሳተ። እርሱ በምስጋናው ሲደሰት፣ እግሩ ግን ከገደል ጫፍ ደርሶ ነበር። ገደሉ ልብ አላለውም ነበርና ሳይታወቀው ወደ ገደሉ ውስጥ ተወረወረ። በዚህ ጊዜ ደንግጦ ቢመለከት እጅግ ጥልቅ በሆነ ገደል ውስጥ ራሱን አገኘው። ነገር ግን አንድም አካሉ አልተነካም፣ ልብሱም አልቆሸሸም። ለራሱ ተገርሞ ዙሪያ ገባውን ሲመለከት እርሱ ቁጭ ያለበት ብርሃንን የተሞላ የልብስ ዘርፍ ነበር። እመ ብርሃን ብሎ ሲጮህ የሰማይ የምድር ንግሥት የሆነች እመቤታችን ከፊቱ ቆማ ታየችው። እመ አምላክን በገሃድ ቢያያት እንደ እንቦሳ ዘለለ። የሚገርመው ደግሞ የተቀመጠበት የድንግል ማርያም የቀሚሷ ዘርፍ ነበር። እመቤታችንን አነጋገረችው፣ ባረከችው። ፍቅሯ ቢመስጠው ከሰው ሳይገናኝ ምግብም ሳይበላ እዚያው ገደል ውስጥ ለአንድ ዓመት ያህል በተመስጦ ቆይቷል። በኋላ እመብርሃን መጥታ ከገደሉ አውጥታ ወደ ሀገሩ መለሰችው። ከጥቂት ጊዜ በኋላም አንድ ፈተና ገጠመው። አንድ ቀን እመቤታችን በተወለደችበት ግንቦት አንድ ቀን ቅዳሴ ማን ይቀድስ ሲባል ሰዎቹ አባ ሕርያቆስ ይሁን አሉ። እርሱ ግን እኔ አይቻለኝም፣ እናንተ ሊቃውንት ቀድሱ አላቸው። አይሆንም ብለው እሱን አስገቡት። ይህንን ያደረጉት ለተንኮል ነበር። ልክ ወንጌል ተነቦ ፍሬ ቅዳሴ ሲመረጥ እርሱ እግዚእን ወይም የጌታ ቅዳሴን ልቀድስ ቢል እነርሱ የሚቀደሰው የሊቅ ቅዳሴ ነው አሉት።
ይህንን ያሉት እርሱ የሊቃውንቱን ቅዳሴ አያውቅምና በሰው ፊት እንዲዋረድ ነው። እንዲህም ብለው ባለመማሩ ተሳለቁበት። አባ ሕርያቆስ ግን እያዘነ ወደ መንበሩ ዞረ። ድንግልንም እመቤቴ መናቄን መገፋቴን ተመልከች አላት። ወዲያው ግን ድንግል ማርያም ወርዳ ቀጸበችው ወይም ጠራችው። በዘርፋፋው ቀሚሷ ላይም ረቂቅ የሆነ ቅዳሴ አሳየችው። ደጉ ሰው ደስ ብሎት ጎስአ ልቤ ሲል ሁለት እግሮቹ ከመሬት ከፍ አሉ። እርሱም ወአነ አየድዕ ቅዳሴሃ ለማርያም ብሎ እስከ ሀዳፌ ነፍሱ ድረስ አደረሰው። ሕዝቡና ካህናቱ በሆነው ነገር ሲደነቁ፣ አንዳንዶቹ ዝም ብሎ ነው የቀባጠረው አሉ። ቅዱሱ ግን ቅዳሴ ማርያምን በብራና ጠርዞ በሕዝቡ መካከል ድውይ ፈወሰበት። እሳት ሳያቃጥለው ውሃ ሳይደመስሰው ቀረ። መጽሐፈ ቅዳሴው ሙታንንም አስነስቷል። ከዚያች ሰዓት ጀምሮ በዘመኑ ቁጥር አንድ ሊቅ ሆነ። ብዙ መጽሐፍትን ሲተረጉም በአጠቃላይ ድርሰቶቹም 10,000 ወይም 10,000 ናቸው። ሊቁ እንዲህ በንጹሕ ተመላልሶ አርፏል። ይህች ቀን ለቅዱሱ የልደቱና የዕረፍቱ መታሰቢያ ናት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።